የስጋ መጥበሻ ይባላል በተለምዶ፣ ሮዝመሪ ደግሞ በእንግሊዝኛ መጠሪያው ነው። በስልጤ ዞን ወራቤ ከተማ አንቻቤሶ ቀበሌ ነዋሪ የሆኑት አርሶ አደር አብዱልበር ሀቢብ የስጋ መጥበሻ ወይም ሮዝመሪን በማምረታቸው የተሻለ ተጠቃሚ እንዳደረጋቸው ይገልጻሉ።
ምሳሌ አሁን ማዳበሪያ አይፈልግም፣ አጥር አይፈልግም፣ ፍየል አይበላውም፣ ላም አይበላውም። ሜዳ በየቦታ በትነ ነው ሰዓቱ ሲደርስ ብቻ ገንዘብ መቀበል ነው።
አርሶ አደር አብዱልበር ሀቢብ ከዚህ ቀደም የሚያመርቱትን ሌሎች የሰብል ምርቶችን አቁመው በማሳቸው ሮዝመሪን ሸፍነዋል።
እዚህ አሁን ሌላ ሌላ በቆሎ፣ ስንዴ ምንም ነገር ነበር የሚዘራ ማሳ ነበር። አሁን ሲታይ ትንሽ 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 ሲታይ ሲታይ ጥቅሙ የበለጠ ሲሄድ ደግሞ ማሳውን እንዳለ በቃ ሰው ሁሉም ወደ አዝመሪን ለቀቀው፣ ሮዝመሪ ማለት ነው።
የወራቤ ከተማ አስተዳደር ግብርና ጽሕፈት ቤት ኃላፊ አቶ ጃፋር ጃቪር ሲናገሩ፣ በአንቸቤሶ ቀበሌ ቀደም ሲል ይመረት የነበሩ ምርቶች ሁሉ ቀርተው ሙሉ በሙሉ በሚባል ደረጃ ወደ ስጋ መጥበሻነት ወይም ወደ ሮዝመሪ ተቀይሯል ባይ ናቸው።
ሙሉ በሙሉ ማለት 100% እዚህ ቀበሌ ላይ ስንዴ፣ ገብስ፣ ሌሎች እንትኖችን ትቶ ይሄን ቋሚ ሰብል አድርጎ ነው እየሄደ ያለው። እሱ ብቻ ሳይሆን አሁን ዛፍ እያነሳ ነው ያለው። ዛፍ አንስቶም ጭምር ወደዚህኛው እንትን ብሎ እየሄደ ነው።
ሁሉም በዚች ሮዝመሪን እንጂ ሌላ ነገር አንሰራም። የሚለውጠን ከዚህ በተሻለ ምርት ምን እናገኛለን፣ ከዚህ የተሻለ ደግሞ ገቢ በምን ይገኛል ብሎ ሁሉም በቃ ለዚህ ነገር ተዘጋጅተዋል። ያለው መሬት ካለ ማለት ነው።
የወራቤ ከተማን ጨምሮ በስልጤ ዞን በስድስት ወረዳዎች የስጋ መጥበሻ ወይም ሮዝመሪ በስፋት እየተመረተ መሆኑን በዞኑ ግብርና መምሪያ የቡናና ቅመማ ቅመም ጽሕፈት ቤት ኃላፊ አቶ ቶፊቅ ኑሪ ገልጸዋል። በያዝነው የ2014 ዓ.ም ብቻ 27947 ኩንታል በማምረት 25008 ኩንታል ለማዕከላዊ ገበያ ቀርቧል። ከዚህም ወደ ህንድ አገር ኤክስፖርት ተደርጎ 640 ሺህ የአሜሪካን ዶላር ተገኝቷል ብለዋል። በቀጣይም ከዚህ በላይ ምርት ለማግኘት እየተሰራ ነው።
በ2014 ከተመረተው 27947 ኩንታል 25008 ኩንታል ወደ ማዕከላዊ ገበያ ገብቷል። ከአዲስ አበባ ውጭም ሌላም አካባቢ ማለት ነው። ከዛ ውስጥ ወደ 3200 ኩንታል ቀጥታ ኤክስፖርት ተደርጎ 640 ሺህ ዶላር ተገኝቷል።
የሮዝመሪ ምርት በስፋት ለማምረት ጥረት እየተደረገ ቢሆንም የገበያ ትስስሩ ግን እንቅፋት ሆኖብናል ይላሉ አቶ ቶፊቅ ኑሩ።
ትልቁ ደግሞ challenge የገበያ ትስስር ነው። እዛ አካባቢ ላይ ቀርበን ከ exporter ኦች ጋር አገናኝተን ችግሮችን እየፈታን ከሄድን በተለይ ስድስቱ ወረዳዎች ያሉ አርሶ አደሮችን በይበልጥ ተጠቃሚ ማድረግ ይቻላል።
በደቡብ ክልል እንደ ዝንጅብል፣ በርበሬ፣ ኮረሪማ፣ ሚጥሚጣና ኮሰረት የተባሉ የቅመማ ቅመም አይነቶች በስፋት መመረታቸውን የገለጹት የደቡብ ክልል ቡናና ቅመማ ቅመም ባለስልጣን ዋና ዳይሬክተር አቶ ሬድዋን ከድር የስጋ መጥበሻ ወይም ሮዝመሪ አንደኛው ነው።
ወደ 1800 ሄክታር አካባቢ ስልጤ ዞን ላይ ነው የሚመረተው። ከዛ ቀጥሎ በሁለተኛ ደረጃ ጉራጌ ዞን ላይ ነው ይሄ ሮዝመሪ ወይም ስጋ መጥበሻ የሚመረተው። ከዚህ ቀጥሎ ከምባታ ጠምባሮ ላይ እንዲህ እያለ በደረጃ የሚመረትባቸው አካባቢዎች አሉ።
ከስጋ መጥበሻነት በዘለለ ከፍተኛ የጤና ጠቀሜታ እንዳለው የሚነገረው በሮዝመሪ ምርት አርሶ አደሩ የተሻለ ተጠቃሚ እንዲሆን ሰፊ ስራ ሰርተናል የሚሉት ዋና ዳይሬክተሩ አቶ ሬድዋን ከድር የገበያ ትስስር ችግሩን ለመፍታት ከሚመለከታቸው አካላት ጋር እየተወያየን ነው ብሏል።
ይሄንን እንግዲህ ውጤታማ እንዲሆኑ በእኛ በኩል እንደ ደቡብ ክልል ቡናና ቅመማ ቅመም ባለስልጣን ለሞዴል አርሶ አደሮች ስልጠና ሰጥተናል። የገበያ ችግር አለብን ሲሉን ከዚህ በፊት ምንድነው ያደረግነው? ይሄንን ኤክስፖርት የሚያደርጉ ወደ ውጭ የሚልኩ exporter ኦችን ጭምር አምጥተን መድረክ አዘጋጅተን ሁሉ በጋራ የመነጋገር ስራ ሰርተናል። በማህበር እንዲደራጁ የማድረግ ስራ ሁሉ ተሰርተዋል። እንግዲህ ይህን ስንሰራ እኛ ብቻ አይደለንም፣ ያው ከክልል መንግስት ጋር አንድ ላይ ከዞኑ መንግስት ጋር አንድ ላይ በጋራ ሆነን በቅንጅት እየሰራን ነው ያለነው። ከሚመለከተው አካል ጋር እየተነጋገርን ነው። በተለይ ከኢትዮጵያ ቡናና ሻይ ባለስልጣን ጋር ተነጋግረናል። ከክልል መንግስትም ጋር እንደዚሁ እየተነጋገርን ይህን ችግር በአጭር ጊዜ እንፈታለን ብለን ነው የምናስበው ለማለት ያህል ነው።